እና እዚህ ጋር ማለት የምፈልገው ነገር ምንድን ነው? እንዲሁ ሲታዩ ተሸፍኖ ራሱ ትልቅ መመሳሰል ይታይባቸዋል። ማለት የምፈልገው ምንድን ነው? በውጤቱ መሆን አለመሆን ያን ያህል የሚያጓጓ ጉዳይ ነው ብዬ አልገምትም። ምክንያቱም አይደለም ቀርቶ ተወልዶ የተጣለ ልጅ ይቅርና እናት ሌላ ሀገር ሆና ለልጆቿ የተሻለ ሕይወት ብላ እንኳን የተለያየ ሀገር የሚኖሩ ሰዎች ተመልሰው ወደ ልጃቸው ሲሄዱ የልጅ አቀባበል ያለው ነገር የሚዋጥለት አይደለም። ምክንያቱም ባለንበት በእኛም ሰዓት እየተፈጠረ ነገር ስለሆነ ይሄ ነገር የሚዋጥ ነገር አይደለም። አልተዋጠላቸውም ብዬ አልልም። ግን እሳ እንደ እንትን የኔ ደርባባ፣ የኔ ምስኪን ወይዘሮ እርስቴ ማለት ነው፣ በህፃንነቷ ተሸፍና እንደመጣሏ ጥላቻ እንኳን አይታይባትም። እኔ ብሆን ብለን እናስብ። እኔ ሁላችንም ወደ ራሴ ብናመጣው ወልዶ የጣለኝን ሰው አይዋጥልኝም፣ አይደለም ልፈልገው ይቅርና። እና ጥሩ አእምሮ፣ መልካም ስርዓት ያላቸው ቤተሰቦች እንዳሳደጓት ያሳያል። መፈለጓ ራሱ ታላቅነቷን ያሳያል። ምክንያቱም እኛ ወደ ህይወታችን አምጥተን ብናየው አይደለም ወልዶ የጣለህን ለስራ እንኳን ትቶን የሄደን ሰው እየተቀበልን አይደለም። ስለዚህ እኔ ታላቅነት ነው የማይባት። ወይዘሮ እርስቴ አይዞሽ የኔ ደርባባ ጀግና ነሽ፣ ልጆችሽን ሺ ያድርግልሽ። ከዚህ በኋላ መፈለግ አቁሚ። የዚህ ውጤት መሆንም አለመሆንም ያን ያህል ትርጉም አይሰጥም። አይዞሽ ማለት ነው የምፈልገው። ውድ ቤተሰቦቼ ስለተከታተላችሁን ከልቤ አመሰግናለሁ። መልካም ቆይታ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ዛሬ በእዮሃ ሚዲያ ላይ ከቀናት በፊት በጉጉት ሲጠበቅ በነበረው ጉዳይ ላይ አንዳንድ ነገር ማለት እፈልጋለሁ። በእህታችን በእርስቴ ጉዳይ ላይ ማለት ነው። የእነሱ የዲኤንኤ ውጤት በጉጉት ሲጠበቅ ነበረ እንደምናውቀው። እውነት ለመናገር ያን ያህል እኔ በጉጉት አልጠበቅኩም። በጉጉት ተጠብቋል። የኔ እናት ደግሞ መፍረድም አይቻልም። መፍረድ አትፍረድ ይፈረድብሃል። በየትኛውም ነገር ላይ እኔ ለመፍረድ እየቸኮልኩኝ አይደለም። ነገር ግን ትንሽ የእናትየዋ ንግግር ሁኔታ ግን ትንሽ ይከብዳል። ቢያንስ እናት ባትሆን ራሱ አነጋገሯ ለስሜቷ ትንሽ ብትጠነቀቅላት። በዚህ አጋጣሚ ደግሞ ጋዜጠኛ ወይም ወንድማችን አለም ሰገድ ማሻአላህ ትህትና፣ የጋዜጠኝነት ብቃት በጣም ደስ ይላል። አነጋገርህ፣ ስርዓትህ፣ ሚዛናዊነትህ በጣም ደስ ይላል። እዚህ ጋር ማለት የምፈልገው ለእርስቴ ምንድን ነው፣ አንቺ እኮ ጀግና ነሽ፣ ትልቅ ሰው ሆነሻል፣ ወልደሽ ከብደሽ ለሀገር የሚበቁ ልጆችንም አድርሰሻል አይደል እንዴ? አይደለም ቀርቶ ለዚህ ደረጃ የደረስሽው ይቅርና ለዚህ ደረጃ ባደርሽ ራሱ ወልዳ የጣለችሽን እናት አሁን ላይ መፈለግ አስፈላጊ ነው ብዬ አላስብም። ያው ደግሞ እስከ መጨረሻው ስከታተልሽ በቃ ከዚህ በኋላ ይበቃል አልፈልግም ስትይም አሳዘንሽኝ፣ አሳዘነችኝ በእውነት። ብዙ ነገር አውቃለሁ፣ ብዙ ነገር ይከብዳል። መፈለግም መቀበልም እኮ ይከብዳል። ግን ደግሞ እንድትፈልጊና እንድትጠይቂ ደግሞ እየፈረድኩ ነበረ። ግን እንድትፈልጊና እንድትጠይቂ ያደረገሽን ምክንያት ደግሞ ስትናገሪ መለስ አልኩ ወደ ራሴ፣ ቀንሽ መለስ አልኩ ወደ ራሴ። ምክንያቱም ልጆቼ አለች፣ ልጆቼ ከባድ ነው። ምክንያቱም ነገ ጧት ልጆቼ ማን እንደሚያገቡ ማወቅ ስለምፈልግ እኔ ነገ ጧት የሆነ ነገር ብሆን አልሽ። ደግሞ ይሄ አባባሏ በጣም ነው አንጀቴን የበላኝ። ለእናትየዋ ደግሞ እናት እናት ናት። ምንም ማለት አልፈልግም ነበር፣ ግን በቃ መቀበል ራሱ የምትፈልግ አይነት አይደለችም እኮ ከንግግሯ። እንዲሁ ደግሞ ከዚህ ሁሉ አመት መለያየት በኋላ ራሱ እናትና ልጅ ቢሆኑ ራሱ እነዚህ ሁለታቸው ወይዘሮ እርስቴና እናቷ የተባለችው ይህች እናት እናትና ልጅ ይመስላሉ ብዬ እኔ አልገምትም። አብረው ይሄዳሉ፣ በአንድ መስመር ይጓዛሉ፣ ይዋጥላቸዋል ብዬ ከእይታዬ አልገምትም። ምክንያቱም አንደኛ ልጅቷ ብዙ ተጽዕኖ ፈጥሮባታል። ያን ሁሉ ይቅር ብላ ደግሞ ለመቀበል ዝግጁ ሆና ሆኖም ደግሞ ማስፈልጋ እኮ ነው ያገኘቻት። ትንሽ ደግሞ የሚያሳዝነው ደግሞ ማህበረሰቡ ሁሉ ከልጅነቴ ጀምሮ ተጽዕኖ ፈጥሮብኛል አለች። በጣም ነው የሚያሳዝነው። በቃ ከዚህ በኋላ መፈለግ አቁሜ ነው ማለት የምፈልገው ነገር ቢኖር እናትሽ ሆኖ እናቷ ሆኑ አልሆኑም ምንም ችግር የለውም። እኔ ከዚህ ጋር እናቷ በሆኑ ወይኔ ብዬ በጉጉት የጠበቅኩት ነገር አይደለም። በጣም ይከብዳል። እዚህ ጋር ደግሞ አንድ ማለት የምፈልገው ነገር ምንድን ነው፣ ሰዎች ወልደን አንጣላለሁ። ምክንያቱም ወልደን ስንጥል እስከ የትኛው የትውልድ ሀረግ ድረስ ስር እንደሚመዝ አናቅምና ማለት ነው። ምክንያቱም አሁን እሷን እዩዋት፣ ወልዳ ጣለቻት፣ ወልደው ጣሏት። እናቷም አባቷም ማንም ይሁን ማንም አላውቅም። እች ሴትዮ ትሁን አትሁን እየፈረድኩ አይደለም። ሆኖም ግን ወልደው ጥለዋት ይህ ሀረግ ስር እየሰደደ ነው። ስር የሰደደበት ምክንያት ደግሞ ምንድን ነው? ይቺ ልጅ ለብቻው አይደለም የፈለገቻት። አሁን ወደፊትም የልጆቼ ሕይወት ያሳስበኛል። እኔ አንድ ነገር ብሆን ወደፊት ልጆቼ ከማን ጋር ነው የሚጋቡት? ቢያንስ ያን ለማወቅ እፈልጋለሁ አለች። አያችሁ አይደለ? ወልዳችሁ የምትጥሉ ሰዎች ከዚህ ጋር ትምህርት ይሆናችኋል ብዬ አስባለሁ። አንቺም ጀግና ነሽ የኔና ድርብብ ያልሽ የምታምሪ ጀግና ነሽ። በቃ ልጆች እሺ የሆኑልሽ በቃ የቻልሽውን ያህል አድርገሻል። ይህ ፈጣሪ የሰጠሽ ነገር ነው። በቃ ተአምራዊ ልጅ ነሽ። ምክንያቱም በዚህ አጋጣሚ በህይወት መኖርሽ እኮ ራሱ አንድ ተአምር ነው። ብዙ ልጆች ወልደው ተወልደው የተጣሉ ልጆች ብዙዎች አውሬ በልቷቸዋል፣ ጅብ በልቷቸዋል አለ አይደለ? በሌላም ደግሞ የአካልም ጉዳትም እየደረሰባቸው አሉ። ምክንያቱም ሰው ቶሎ ካልደረሰላቸው ስለሚታፈኑ ወደ ውስጣቸው ይጎዳሉ ማለት ነው። ውጫዊ አካል ጉዳት ብቻ ሳይሆን ወደ ውስጥም ማለት ነው። አንዳንድ ሰዎች ደግሞ የዲኤንኤ ምርመራ ላይ የተፈጠረ ነገር እንዳለ ይሰማኛል ይላሉ ብዙ ሰዎች። ሴትየዋ ንግግራቸው የተንኮል እንደሆነ ያስታውቃል የሚል አንዳንድ ሰው አመለካከት አለ። እኔ የሴትየዋ ንግግር በጭራሽ ወደ ውስጥ ሊገባልኝ አልቻለም። ሲጀመር እኮ ልጅነቷን የምትቀበልም እናትም አትመስልም። ከንግግራቸው ኮራ ብለው እንዲሁ ራሱ ጸጸት እንኳን የሚታይባቸው አይደሉም አይደል? ወልደው እንደጣሉ ሞቶብኛል የሚበሉ ሌላም ነገር የሚበሉ አይመለከተኝም። ነገር ግን እኚህ እናት አሁንም ወልደው በጣሉትም ይሁን ወልደው በሞተባቸው ወንድም ልጅ ይሁን ሴት ልጅ ምንም አይነት ጸጸት እያየሁባቸው አይደለም። የኔ እናት ለልጅቷም ማለት የምፈልገው ነገር ቢኖር ብርቱ ነሽ፣ አሁንም ጠንካራ ሁኚ። ከዚህ በኋላ መፈለግ አቁሚ። አይደለም ቀርቶ ወልዶ የጣለሽን ይቅርና ከግጭት በኋላ እንኳን ሊስማማሽ የፈለገን ሰው እንኳን መተው ያለ ነው። አይደለም ይቅርና በልጅነትሽ ጀምሮ ጥለውሽ ሌላ ሰው ያሳደገሽን ይቅርና ማለት ነው። ሴትዮዋ እኮ እየተናገረች ያለችው ከንግግሯ አስተያየቷ ልብ ብላችሁ ካያችኋት እኮ ራሱ ውጤቱ ትክክለኛ ውጤት እንደሆነ የእሷ ልጅ እንዳልሆነችም እርግጠኛ ሆና እየተናገረች ነው። ወደ ውስጥም ያስደነገጠኝ ንግግር ደግሞ ምንድን ነው? ልጅቷ መጀመሪያ መግቢያው አካባቢ ላይ ምን ብላለች? ብላኛለች ያለቻቸውን ቃላቶች ይህንን አትክደውም ብላ sure ሆና የተናገረችባቸውን ቃላቶች እሷ ደግሞ ከፊቷ ሆና እኔ አላልኩም ስትል የልጅቷ አስተያየት ድንግጥ ብላ ዘወር ብላ ያየችበት መንገድ በጣም አስደንግጦኛል። በቃ አይዞሽ የኔ እናት፣ ጀግና ነሽ፣ ጀግና እናት ነሽ። እናት ስለኖረሽም የሚቀየር ነገር የለም።
እናት ስላልኖረሽም የሚሰጥሽም ሆነ የሚቀንስብሽ ካለሽም ነገር የሚጨምርልሽም የሚቀንስልሽም አንዳችም ነገር የለም። ብርቱ ነሽ፣ ድርብብ ያልሽ የምታምሪ፣ አይዞሽ ማለት የምፈልገው። እንዲሁ ደግሞ በእይታ ደግሞ እኮ ሲታዩ ሴትዮዋ ተሸፍነው ራሱ ታላቅ መመሳሰል ይታይባቸዋል። እና ካልፈለጉም አለመፈለግም መብታቸው ነው። እና በቃ የኔ ውድ አይዞሽ ማለት ነው የምፈልገው። ውጤቱ የእሳቸው ልጅ አለመሆኗ ያን ያህል የሚያስደነግጥ አይደለም። ምንም ችግር የለውም። ቢሆን ራሱ
እናትሽ እኮ እሷ ናት፣ የዛኔ ኪነት እያለች ትጨፍር ነበር፣ አወገዘች፣ ከዛ ወልዳ እሷ እኮ ናት የጣለችሽ፣ እሷ ናት እናቷ እኮ እሷ ናት እናቷ የሚል የአንድ ሰው የሁለት ሰው ድምፅ አይደለም። ድፍን 05 በቃ ቦምቤ ሰፈር የነበረችበት አካባቢ ሁሉም ያውቃል።
እኔ ገና በስራ ዓለም ላይ እንኳን 40 አመት ሰርቼ ያገለገልኩ ነኝ። አሁን ይሄ ነገር የመጣው ገና ወደዚህ ሰፈር ሳልመጣ በሰባዎቹ የተፈጠረ ነገር ነው።
ከዛ በኋላ እንግዲህ ወደ ተጠቆሙት እናት በመደወል ሀሳባቸውን ሰምተን በመጨረሻም የዲኤንኤ ናሙና እንዲሰጡ ተስማምተን ነበር የተለያየ ነው። ዛሬ የዲኤንኤ ውጤቱ ደርሷል። ወይዘሮ ርስቴ ወይዘሮ መብራቴ እናቴ ናቸው ብለውናል። የእውነት እናት ናቸው ወይንስ የሚለውን በቆይታችን እምናይ ነው የሚሆን።